የማዕከላዊ ኢትዮጵያ ክልል ከተመሰረተ የመጀመሪያው የትምህርት ሴክተር ጉባኤ በማረቆ ልዩ ወረዳ ተካሂዷል። ጉባኤው በ2016 ዓ.ም በትምህርት ዘርፉ የተሰሩ እንዲሁም በ2017 ዓ.ም የታቀዱ ስራዎች የሚገመግም መድረክ ነበር። በዕለቱ ንግግር ያደረጉት የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ጀማል አማሮ በልዩ ወረዳው በ2016 ዓ.ም የስድስተኛ ክፍል ተማሪዎች ውጤት የተሻለ ቢሆንም የ12ኛና የስምንተኛ ክፍል ተማሪዎች ውጤት ግን ዝቅተኛ አፈጻጸም የታየበት ነበር ብለዋል።
በ2016 ዓ.ም በሶስት የሁለተኛ ደረጃ ትምህርት ቤቶች ለፈተና ከተቀመጡት 617 ተማሪዎች ውስጥ ማለፍ የቻሉት 25 ተማሪዎች ብቻ ናቸው። አፈጻጸሙም 4.05% ነው። ክልል አቀፍ ፈተና ለመፈተን ከተቀመጡት 1749 ተማሪዎች ውስጥ 50% እና በላይ በማምጣት ያለፉት 145 ተማሪዎች ብቻ ሲሆኑ አፈጻጸሙም 8.4% ብቻ ነው። ይህ ውጤት በጣም ዝቅተኛ፣ ከክልላችንም አፈጻጸም እጅግ የወረደ በመሆኑ ብዙ የምንፈትሻቸውና የምናስተካክላቸው የቤት ስራዎች እንዳሉብን ያሳያል።
በቀጣይ ጊዜያት ችግሮችን ለመፍታት ከክልሉ መንግስት ጋር በርብርብ እንደሚሰራም አመላክተዋል። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፈቃዱ በበኩላቸው በ2016 ዓ.ም በተለይም የስምንተኛና የ12ኛ ክፍል ተማሪዎችን ውጤት ለማሻሻል በክልሉ ካሉ ዩኒቨርሲቲዎች ጋር በትብብር ሲሰራ መቆየቱን ጠቅሷል። ለውጤት ማሽቆልቆል መንስኤ በነበሩ የትምህርት አመራሮች እየተደረገ ያለው የሪፎርም ስራም በበጎ የሚታይ ስለመሆኑ ኃላፊው አክለዋል።
ኃላፊነታቸውን በተጠያቂነት በመስራት የትምህርት ጥራትና የተማሪዎች ክልል አቀፍና አገር አቀፍ ፈተናዎች ውጤት ማሻሻል እንዲቻል የትምህርት ቤት አመራር ሪፎርም መመሪያ ወጥቶለት ተግባራዊ የተደረገ ይገኛል። ሪፎርሙ ለየደረጃው የሰለጠነና ጠንካራ የትምህርት ቤት አመራር ሽፋን ለማሳደግ፣ ብቁ ሆነው ለትምህርት አመራርነት እድል ላላገኙ እድል ለመፍጠር፣ ሴት የትምህርት አመራሮችን ተሳትፎ ለማጎልበት ከፍተኛ አስተዋጽኦ አለው።
ሪፎርሙ የሴት ትምህርት አመራሮችን ተሳትፎ የሚያሳድግና ብቃት ያላቸውን አመራሮች ወደፊት የሚያመጣ ስለመሆኑም ተናግረዋል። በመጽሐፍ ስርጭት፣ በማካካሻ ትምህርትና በተያያዥ ጉዳዮች በተሰራው ስራም በስምንተኛና 12ኛ ክፍል ተማሪዎች ላይ ውጤት መመዝገቡን አንስተዋል።
በ2016 ትምህርት ዘመን 10,772 መደበኛ ተማሪዎች የስምንተኛ ክፍል ፈተና ከወሰዱት ውስጥ 48,728 ወይም 44% ያህሉ 50 በመቶና በላይ በማምጣት ወደ ዘጠነኛ ክፍል ተሸጋግሯል። በዓመቱ የተመዘገበ ውጤት ከባለፈው ዓመት ጋር ሲነጻጸር በ138% እድገት ያሳየ ነው። በ12ኛ ክፍል አገር አቀፍ ፈተና በ2015 የትምህርት ዘመን 42,993 ተማሪዎች ተፈትነው 1155 ተማሪዎች ወይም 2.7% ዩኒቨርሲቲ መግቢያ ውጤት ያስመዘገቡ ሲሆን በ2016 ትምህርት ዘመን ከተፈተኑት 46,149 ተማሪዎች 1550 ተማሪዎች ወይም 3.4% ዩኒቨርሲቲ መግቢያ ውጤት አስመዝግበዋል። ይህ የሁለቱም ክፍሎች የውጤት መሻሻል በሁላችንም የጋራ ጥረት የተመዘገበ ሲሆን እንኳን ደስ ያላችሁ፣ እንኳን ደስ ያለን።
በ2016 ዓ.ም ከወልቂጤ፣ ወራቤና ዋቸሞ ዩኒቨርሲቲዎች ጋር በመተባበር ከ10 ሺህ ለሚበልጡ መምህራን ልዩ ልዩ ስልጠናዎች መሰጠቱን ኃላፊው አክለዋል። በቀጣይ በትምህርት ቤቶች ውስጥ ከቀለም ትምህርት ጎን ለጎን ተማሪዎች የሙያ ባለቤት ሆነው በሚወጡበት ዙሪያ ይሰራልም ነው ያሉት።
በክልላችን ተማሪዎች ከቀለም ትምህርት ጎን ለጎን የሙያ ባለቤት እንዲሆኑ ለማስቻል በ2017 ትምህርት ዘመን በሁለተኛ ደረጃ ትምህርት ቤቶች የሙያ ትምህርት ስልጠና ለመስጠት ይጀመራል። የመምህራን ልማትና አቅም ግንባታ ስራዎች በልዩ ትኩረት ተጠናክረው ይቀጥላሉ።
በ2016 በተማሪዎችና መምህራን የሚሰሩ የፈጠራ ስራዎችን ለማበረታታት በተሰራው ስራ ውጤት ተመዝግቧል። እነዚህን ማጠናከርና የትምህርት ለትውልድ ስራ የቀጣይ ትኩረት ነውም ተብሏል።
የትምህርት ቤቶችን ግብዓትና መሰረተ ልማት በማሟላት፣ የትምህርት ቤቶችን ደረጃና የተማሪዎችን ውጤት ማሻሻል እንዲሁም የትምህርት ጥራት ለማሻሻል የተጀመረውን ትምህርት ለትውልድና የመጻሕፍት ህትመት ሀብት አሰባሰብ ንቅናቄ አጠናክረን የምንቀጥል ይሆናል።
በዕለቱ ከፍተኛ የክልሉ አመራሮችን ጨምሮ የዘርፉ አካላት ታድመዋል።